የኢትዮጵያ እግር ኳስ የተመለከተ አዳዲስ ዜናዎች ወጥተዋል። በቻን አፍሪካ የሚፋለመው የኢትዮጵያ ብሔራዊ ቡድን በትናንትናው ዕለት ታንዛኒያ ደርሷል። በነገው ዕለት ከሩዋንዳ ብሔራዊ ቡድን ጋር ይፋለማል። ከዚህ ጋር በተያያዘ አዲስ ዜና አለን። ሌላኛው ዜና ኢትዮጵያዊ ምርጥ አጥቂ አቡበከር ናስር መልካም ዜና ተሰምቷል። ለማሜሎዲ ሰንዳውንስ በቀጣይ ሳምንት ጨዋታ ይደርሳል ተብሎ እየተጠበቀ ነው። የደረሰበት ጉዳትም እያገገመ መሆኑን መረጃዎች ያሳያሉ። ሌላኛው ጨዋታ ከ23 ዓመት በታች የኢትዮጵያ ብሔራዊ ቡድን ጥሪ ተደርጎለታል። ከዚህ ጥሪ ውስጥ አቡበከር ናስርን ጨምሮ ሌሎች ዝነኛ ተጫዋቾች ይገኙበታል። ስለዚህም ዝርዝሩን ትሰማላችሁ። አድዋ ሚዲያዎች ነን። እንደተለመደው መረጃዎችን ሰብስበን ወደ እናንተ መጥተናል። Like፣ share፣ subscribe በማድረግ ስለ ኢትዮጵያ የስፖርት መረጃዎችን እንድትሰሙ እንጋብዛለን። የኢትዮጵያ ብሔራዊ ቡድን በቻን አፍሪካ ውድድር ለመሳተፍ የመጨረሻ ማጣሪያውን ላይ ደርሷል። የተደለደለው የመጨረሻው ማጣሪያ ከሩዋንዳ ጋር ነው። ብሔራዊ ቡድኑ ትናንትና ወደ ታንዛኒያ አቅንቷል። በዳሬ ሰላም የሩዋንዳ ብሔራዊ ቡድንን ያስተናግዳል። ጨዋታው በኢትዮጵያ መካሄድ የነበረበት ቢሆንም የኢትዮጵያ ስቴዲየሞች የካፍና የፊፋን ደረጃዎች ባለማሟላታቸው ምክንያት ጨዋታውን በታንዛኒያ እንዲያደርግ ተገዷል። ለዚህ ጨዋታ ይረዳው ዘንድ በቅርቡ ከዩጋንዳ ብሔራዊ ቡድን ጋር የወዳጅነት ጨዋታ አድርጎ በመጀመሪያው ዙር 1-0 ሲያሸንፍ በሁለተኛው ዙር አቻ ወይም 0-0 መውጣታቸውን እናስታውሳለን። የኢትዮጵያ ብሔራዊ ቡድን አልጄሪያ በምታዘጋጀው የቻን አፍሪካ ዋንጫ በቀጣይ ጥር 2015 ለመሳተፍ የመጨረሻ ጨዋታውን በነገው ዕለት ከሩዋንዳ ብሔራዊ ቡድን ጋር ያደርጋል። የመልስ ጨዋታውን ከ9 ቀናት በኋላ በሩዋንዳ የሚያደርግ ነው የሚሆነው። የኢትዮጵያ ብሔራዊ ቡድን ከሩዋንዳ ጋር የተደለደለው የደቡብ ሱዳንን ቡድን በድምር ውጤት 5-0 በማሸነፍ መሆኑ ይታወሳል። ወደ ሁለተኛው ዜና እንለፍ። ለ23 ዓመት በታች ብሔራዊ ቡድን ዝግጅት ጀምራለች ኢትዮጵያ። ይህ ጨዋታ በሞሮኮ አስተናጋጅነት የሚካሄድ ነው። የማጣሪያ ውድድር ድልድል ባለፈው ሳምንት መውጣቱ የሚታወስ ሲሆን ኢትዮጵያ በመጀመሪያው ዙር ማጣሪያ ኮንጎ ዲሞክራቲክ ሪፐብሊክን የምትገጥምበት መርሃ ግብር አንዱ ነው። ለዚህ የደርሶ መልስ ጨዋታ ዝግጅት ይረዳ ዘንድ ለ35 ተጫዋቾች ጥሪ የተላለፈ ሲሆን ነሐሴ 23 ቀን 2014 ዓ.ም በፌዴሬሽኑ ጽሕፈት ቤት በመገኘት ሪፖርት እንዲያደርጉ ለተጫዋቾች ጥሪ ቀርበዋል። የተመረጡት ተጫዋቾች የሚከተሉት ናቸው። በግብ ጠባቂ አላዛር ማርቆስ ከሐዋሳ ከተማ፣ አቡበከር ኑራ ከኢትዮጵያ መድን፣ ፋሲል ገብረ ሚካኤል ከባህር ዳር ከተማ ናቸው። በተከላካይ የተመረጡት መላኩ ኤልያስ አርባ ምንጭ ከተማ፣ ኃይለ ሚካኤል አደፍርስ ኢትዮጵያ ቡና፣ ብርሃኑ በቀለ ሀዲያ ሆሳዕና፣ አለም ብርሃን ይግዛው ከፋሲል ከነማ፣ ረመዳን የሱፍ ከቅዱስ ጊዮርጊስ፣ ኢያሱ ለገሰ ድሬዳዋ ከነማ፣ አሸናፊ ፊዳ አርባ ምንጭ ከተማ፣ መልካሙ ቦጋለ ወላይታ ድቻ፣ አሰጋኝ ጴጥሮስ ድሬዳዋ ከተማ፣ ሚሊዮን ሰለሞን አዳማ ከነማ፣ አማኑኤል ተረፉ ከቅዱስ ጊዮርጊስ ናቸው። በአማካይ ተጫዋቾች ደግሞ አስጨናቂ ጸጋይ ከኢትዮጵያ መድን፣ እንዳልካቸው መስፍን ከአርባ ምንጭ፣ ቡቃታ ሸመና አርባ ምንጭ፣ አብዱልከሪም ወርቁ ኢትዮጵያ ቡና፣ ወንድማገኝ ኃይሉ ሐዋሳ ከተማ፣ አበባየሁ አጂሶ ወላይታ ድቻ፣ ብዙአየሁ ሰይፈ ወልቂጤ ከነማ፣ ከናን ማርክነህ ከመከላከያ ሲሆኑ አጥቂዎቹ ዱሬሳ ሹቢሳ ባህር ዳር ከነማ፣ ጫላ ተሽታ ኢትዮጵያ ቡና፣ ናትናኤል ገብረ ሚካኤል ፋሲል ከነማ፣ ኢዮብ አለማየሁ ሐዋሳ ከነማ፣ መሐመድ ኑር ናስር ኢትዮጵያ ቡና፣ አዲሱ አችዋላ መከላከያ፣ ተሾመ በላቸው ከመከላከያ፣ መስፍን ታፈሰ ከኢትዮጵያ ቡና፣ አቡበከር ናስር ከማሜሎዲ ሰንዳውስ ደቡብ አፍሪካ፣ አህመድ ሁሴን አርባ ምንጭ ከተማ፣ ይገዙ ቦጋለ ሲዳማ ቡና፣ ብሩክ በየነ ከኢትዮጵያ ቡና እና ፍቃዱ አለሙ ከፋሲል ከነማ ናቸው። ስለዚህ በቅርቡ ወደ ማሜሎዲ ሰንዳውስ በመሄድ ጥሩ ብቃት እያሳየ የሚገኘው አቡበከር ናስርም ጥሪ ከተደረገላቸው ዝነኛ ተጫዋቾች ውስጥ አንዱ ነው። ምክንያቱም ጨዋታው ከ23 ዓመት በታች ነው። አቡበከር ናስር በአሁኑ ጊዜ እድሜው 22 ላይ የሚገኝ መሆኑን ተከትሎ ለኢትዮጵያ ብሔራዊ ቡድን ጥሪ ተደርጎለታል። ከአቡበከር ናስር ጋር በተያያዘ አዳዲስ መረጃዎች እየወጡ ነው። በቀጣይ ሳምንት ጨዋታ ይደርሳል እየተባለ ነው። ከካይዘር ቺፍን 4-0 ባሸነፈበት ጊዜ ሰንዳውስ አቡበከር ናስር ጥሩ ጎል ማስቆጠሩን እናስታውሳለን። የጨዋታው መጨረሻ አካባቢ የቁርጭምጭሚት መሰንጠቅ አደጋ እንደደረሰበት ይታወቃል። ይህን ተከትሎ ከሰንዳውስ እና ከአቡበከር ናስር ጋር የተገናኙ በርከት ያሉ መረጃዎች በመገናኛ ብዙሃን እየወጡ ነው። ከነዚህ ዘገባዎች ውስጥ አድዋ ሚዲያ የተወሰኑትን ለመመልከት ሞክሯል። ከሰሞኑ ቦንጋኒ ዙንጉ የተሰኘ ዝነኛ ተጫዋች ወደ ማሜሎዲ ሰንዳውስ ተመልሷል። ወደ ክለቡ መመለስ የመረጠው ሰንዳውስ አሁን ከአፍሪካ ምርጥ ከሚባሉት ክለቦች ውስጥ አንዱ መሆኑን በማየቱ እንደሆነ ተናግሯል። ቦንጋኒ ዙንጉ ወደ ማሜሎዲ ሰንዳውስ መመለስን የመረጠው ክለቡ አሁን ከአፍሪካ ምርጥ ከሚባሉት ውስጥ አንዱ መሆኑን ማየቱ ብቻ ሳይሆን እንደ አቡበከር ናስር አይነት ቁልፍ ተጫዋቾች ወደዚህ መምጣታቸውና ከነሱ ጋር ለመጫወት ፍላጎት ያለው በመሆኑ እንደሆነ ተናግረዋል። የሰንዳውስ አሰልጣኝ ስለ ዙንጉና ናስር ቁልፍ መረጃዎችን ለመገናኛ ብዙሃን ሰጥቷል። አዲስ ተቀይሮ የመጣው ዙንጉ በቅርብ ጊዜ በሰንዳውስ ጨዋታ ላይ አይሰለፍም። ነገር ግን አቡበከር ናስር በቅርቡ ወደ ትክክለኛ ጨዋታው እንደሚመለስ መግለጫ ሰጥተዋል። ከአዲሱ የውድድር ዘመን ቀደም ብሎ ሰንዳውስ ቡድናቸውን በጥንቃቄ በታሰቡና በምርጥ ምልምሎች ማጠናከር የጀመሩት አሰልጣኙ አቡበከር ናስር ከኢትዮጵያ ቡና ከመጣ በኋላ ተጽዕኖ ፈጣሪነቱን በአጭሩ እያሳየ እንደሚገኝ ገልጸዋል። በዚህ ዓመት መጀመሪያ ላይ የሞሮኮ ተከላካይ ክለቡን እንደሚቀላቀል የተረጋገጠ ሲሆን በቅርቡ ደግሞ ከኡራጓይ ሞንቴቪዲዮ ሲቲ ቶርኬ እና የቺሊው የመሃል ሜዳ ተጫዋች ማርሴሎ አሌንዴ ወደ ዲኤስቲቪ ፕሪሚየርሺፕ ሻምፒዮና ሊዘዋወር መዘጋጀቱ ታውቋል። በ2016 ነው የተጫዋች ክለቡን ለቆ በዓለም አቀፍ ደረጃ መጫወት የጀመረው። አሁን ድጋሚ ከነአቡበከር ናስር ጋር ለመጫወት ወደ ሰንዳውስ ለመመለስ መወሰኑ ተረጋግጧል። ሆኖም ለመጨረሻ ጊዜ የተጫወተው በሚያዝያ ወር ለፈረንሳዩ ክለብ አሜን ኤሲሲ ነው። ይህን ከግምት ውስጥ በማስገባት ወደ ሰንዳውስ ጨዋታ በቅርቡ አይመለስም። የፊት መስመሩን አቡበከር ናስር እና ሌሎች ተጫዋቾች ይመሩታል ተብሏል። የሰንዳውስ አሰልጣኝ ዙንጉ የቅድመ ውድድር ዝግጅቱ አካል አልነበረም። አሁን ትንሽ ስራ ይጠብቋል፣ ምክንያቱም እሱ ለረጅም ጊዜ መጫወት አልቻለም ሲሉ ሀሳባቸውን ለታይምስ ላይቭ ሰጥተዋል። ነገር ግን እሱ በጣም ጠንክሮ የሚሰራ ልጅ ስለሆነ ከ2 ወር ያነሰ ጊዜ ውስጥ ወደ ክለቡ ይመለሳል የሚል ተስፋ እንዳላቸው ገልጸዋል። ቡድኑን ለመርዳት ፍላጎት እያሳየ ነው። ይህ የሚበረታታ ነው። ከነ አቡበከር ናስር ጋር ሲቀላቀል ዙንጉ ለክለባችን ጠንካራ ድጋፍ ይሰጣል ማለታቸው ተሰምቷል። ከካይዘር ቺፍስ ጋር በተደረገው ጨዋታ ቀደም ሲል እንደነገርኳችሁ ቁርጭምጭሚቱ ላይ፣ ስለዚህ የሰንዳውስ ደጋፊዎች ዙንጉን በጨዋታ ሊያዩት ጥቂት ጊዜ ቀርቷቸዋል። የአዲስ ኢትዮጵያዊ ፈራሚ አቡበከር ናስር የጉዳት ደረጃም አዎንታዊ ዜና አለ፣ በቅርቡ እንደሚመለስ ተስፋ እናደርጋለን ብለዋል። ቀደም ሲል እንደነገርኳችሁ ከካይዘር ቺፍስ ጋር በተደረገው ጨዋታ ቁርጭምጭሚቱ ላይ የመሰንጠቅ አደጋ ደርሶበታል። ምናልባት በሚቀጥለው ሳምንት ወይም በ2 ሳምንት ውስጥ ተመልሶ እንደሚመጣ አሰልጣኙ ለመገናኛ ብዙሃን ተናግረዋል። ሌሎች ዝነኛ ተጫዋቾችም ወደ ሰንዳውስ እንደሚቀላቀሉ ይጠበቃል። ነገር ግን አቡበከር ናስር ልንታገሰው ይገባል፣ ወጣት ልጅ ነው፣ የሚገርም ተሰጥኦውን እያሳየ ነው ሲሉ አሰልጣኙ ቀደም ሲል መናገራቸው ይታወሳል። እነ ዙንጉ አይነት ዝነኛ ተጫዋቾች ሰንዳውስ የልጅነት ህልማችን ነው፣ ብዙ ተምረናል፣ ክለቡ ህይወቴን ቀይሮ ዋንጫዎችን እንዳሸንፍ ረድቶኛል። ተመልሼ ክለቡ እንዴት እንደተሻሻለ ለማየት እችላለሁ። የበለጠ ጥራት ያላቸው ተጫዋቾች መጥተዋል። ወደዚህ ክለብ ለመመለስ ውሳኔ ላይ በመድረሴ በጣም ኮርቻለሁ። ከነ አቡበከር ናስር ጋር እስክጫወት ጓጉቻለሁ ሲል ለሰንዳውስ ቲቪ ተናግረዋል። እዚህ ከመፈረሜ በፊት ምን ልታመጣ እንደምትችልና ምን ልታሳካ እንደምትፈልግ ታስባለህ የሚል ጥያቄ ቀርቦልኝ ነበር። በግሌ ተመልሼ እንድወስን ያደረገኝ ነገር ይህ ነው። ይህም ለሻምፒዮናው ሊግ እና ለሻምፒየንስ ሊግ መወዳደር በጣም እወዳለሁ። ክለቡ ዋንጫን ለማንሳት የሚፎካከረው ከአፍሪካ ምርጥ ከሚባሉት መካከል መሆኑ በምድብ ድልድል ውስጥ ለመገኘት ብቻ ሳይሆን ሌላ ኮከብ ዋንጫን እስከ ማግኘት ድረስ በመወዳደር ጥረት እናደርጋለን። በዚህም ከነ አቡበከር ናስር ጋር እንሰራለን ብሏል። አቡበከር ናስር ለኢትዮጵያ ከ23 ዓመት በታች ጥሪ ተደርጎለታል። ከጉዳቱ አገግሞ ለኢትዮጵያ ከፍተኛ አገልግሎት እንደሚሰጥ ለብሔራዊ ቡድኑም በሰንዳውስም ጥሩ ጊዜ እንደሚያሳልፍ ይጠበቃል። የኢትዮጵያ ብሔራዊ ቡድን ጨዋታ እየበዛበት ነው። ከ23 ዓመት በታች ጨዋታ አለው። የቻን አፍሪካ ውድድር አለ። ዋናው ብሔራዊ ቡድንም የአፍሪካ ዋንጫ ማጣሪያ ላይ ነው። እንደ አትሌቲክስ ሁሉ ኢትዮጵያ በእግር ኳሱም እንዲቀናት እንመኛለን። በነገው በሚኖረው ጨዋታም ኢትዮጵያ መልካም እድል እንዲገጥማት እንመኛለን። ከሩዋንዳ ጋር ዛሬ ከሰዓት ወይም ነገ ጠዋት ከጨዋታው ቀደም ብሎ የ pre-match analysis ለመስራት እንሞክራለን። አድዋ ሚዲያዎች ኢትዮጵያና የሩዋንዳ የእግር ኳስ ታሪክና ተሳትፎ ምን ይመስላል የሚለውን በዝርዝር ለእናንተ እናደርሳለን። Like፣ share፣ subscribe በማድረግ የኢትዮጵያ ስፖርት ዜናዎችን እንድታገኙ በድጋሚ እንጋብዛለን። መልካም ጊዜ። የዛሬን አበቃው። ቻው ቻው።